ጨነቅ አታያትም እንዴ?
በማዘን እኮ የሚመጣ ነገር የለም።
እንዴት አላለቅስ? እንዴት አልጨነቅ?
ብሩክ፣
ምንም የምታስረዳኝ ነገር የለም። ምንም አላዳምጥም። አሁን ቤቴን ለቀህ ውጣ ሞገስ።
ቁጭ በልና ላስረዳ። ቁጭ በል፣ ቁጭ በልና ላስረዳ።
ምንም የምታስረዳኝ ነገር የለም። ቤቴን ለቀህ ውጣ ሞገስ እያልኩ
እባክህ ተረጋጋና ቁጭ በል እናውራ።
ኤፍራታ የሞገሴንና የማህሌትን ማንነት ለብሩክ ካጋለጠችው በኋላ በብሩክና በሞገሴ መካከል ከፍተኛ የሆነ ጠብ ተፈጥሮ ነበረ። ነገር ግን ጠቡ ልጁን ሊያሳክምለት በዚህ ተፈቷል። ከዚህ በኋላ ከጎንህ የምሆንበት ቀን ነው። እስካሁን ምንም ብትለኝም አልቀየምህም። አሁን ቆም ብለህ አዳምጠኝ በማለትም ብሩኬ ሲያለቅስ እንደነበርና አሁን ግን በተስማሙት መሰረት ቤትና መኪናውን ሊገዛው እንደሆነ ድጋሚ ቃል ገብቶለታል። ማለትም ከሞገሴ ጋር አሸሸ ገዳሜ ያለችበትን ታሪክ አላወቀብኝም በሚል ስሜት የልብ ልብ ተሰምቷታል። ታዲያ ብሩክ ምንም እንዳላላትም ለኤፍራታ ስትነግራት ኤፍራታ በጣም ነበረ የተናደደችው። ከሞገሴ ጋራም በመገናኘት ወደ ቤታቸው ተያይዘው መጥተዋል። የሁለቱን ተያይዘው ወደ ቤት መምጣት ተከትሎ ማህሌትን ከፍተኛ የሆነ መደናገጥ ውስጥ ከቷታል። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በአለም ዳርቻ ሰላማችሁ ይብዛ እያልኩኝ እንግዲህ በባለፈው ክፍል ሞገስና ብሩክ ከሬስቶራንት ተገናኝተው ነበረ። ሕክምናውን በማስተጓጎል እያሾፈበት እንደሆነ ከኤፍራታ በሰማው መሰረት በሞገሴ ላይ በጣም ዝቶበት ነበረ። ታዲያ ከሬስቶራንትም በመገናኘት አንተ ምን አይነት ከሃዲ ነህ በማለትም እጁን ለቦክስ እንደዘረጋ ነበር ፕሮግራሙ የተቋረጠው። ታዲያ ሞገሴ ብሩኬ ተረጋግቶ እንዲያዳምጠውና ሀሳቡን እንዲሰማለት ደጋግሞ ጠይቆት ነበረ። ብሩኬ ግን የመከዳት ስሜት ስለተሰማው ቆሞ ሊያዳምጠውም ፈቃደኛ አይደለም። ይልቁንስ ወደ ቤት በመመለስ ጓደኛው ስለካደውና ልጁ እንዳትድን እያሴረበት መሆኑን አሁን ስለተረዳ በእንባ እየታጠበ ነው። ሞገሴ በዚህ ልክ ይከዳኛል ብዬ አላሰብኩም ነበር፣ ይኸው ልጅ ላጣት ነው እያለ ሐዘን ልቡ ስብር ብሎ እያነባ ነበረ። በዚህ ሁኔታ ቅድስት ጋሼ አትጨናነቅ እያለች ለማበረታታት ሞክራለች። ነገር ግን ብሩኬ አሁን ምንም አማራጭ እንደሌለውና በተለይ ደግሞ ሞገሴ እገዛሃለሁ ያለው ገንዘብ በጣም ብዙ እንደነበርና አሁን ግን ምንም ማድረግ ስለማይችል ፈጣሪ ሆይ እሱ ብቻ ልጄን ይታደግልኝ እያለም እየተማጸነ ነበረ። ሪት ማህሌትም ከሞገሴ ጋር በመገናኘት ብሩኬ እያሴርንበት እንደሆነ ሁሉንም ጠንቅቆ ተረድቷል። አንቺ ነገርሽው እንዴ በማለትም ይጠይቃታል። ሰማ እንዴ እያለችን በድንጋጤ ጠየቀችው። ሞገሴም እንደሰማ ይነግራታል። እኔ እናንተርስ አሸሸ ገዳሜ ማለታችን ሰምቶ ይሆን? ይህንን ከሰማ ወዮልኝ ይገድለኛል እያለችም በፍርሃት ሰውነቷ እየራደ ነበረ። ይልቁንስ አሁን ማድረግ ያለብን ልጁ እንድትታከም ማስመሰል አለብን አለ ሞገሴ። እና ታዲያ ቤትና መኪናውን እገዛዋለሁ ነው የምትለው በማለትም ጠየቀችው። ሞገሴም አሁን ላይ ሀሳቡን እንደቀየረና እውነትም መኪናውና ቤቱን እንደሚገዛው ይነግራል። በዚህ ሁኔታ ከማህሌት ጋር ከተመካከሩ በኋላ ቀጥታ ወደ ብሩኬ ቤት በማምራትም ይቅርታ ሊጠይቀውና መኪናና ቤቱን መግዛት እንደሚፈልግ ሊነግረውም ወደ ቤት ያመራል። ከዛ ግን ቅድስት ስትከፍተው በጣም ነበር የተደናገጠችው። ምን ልታደርግ መጣህ በማለትም ጠየቀችው። ብሩኬም ጭራሽ ሳታፍር ወደ ቤቴ መጣህ አይደለ እያለም ምን ያህል በልጁ ምክንያት እንደተጎዳና እንዳዘነበትም ይነግረዋል። ሞገሴም ምንም ብትል አልፈርድብህም፣ ለማንኛውም ግን እኔ አሁን ያሰብኩትን ልነግርህ ነው፣ እባክህ ተረጋግተህ አዳምጠኝ እያለም ሀሳቡን እንደቀየረና ለልጁ መታከሚያ የሚሆን ቤቱና መኪናውን እንደተባለውም ዛሬውኑ እንደሚገዛው ቃል ይገባለታል። ብሩኬ ግን በንግግሩ በፍጹም አላመነበትም። አሁን ስለነቃውብህና ሴራህን ስላወኩብህ ነው እንጂ በጭራሽ የኔን ቤትና መኪና አትገዛኝም በማለት ድጋሚ ጠይቀዋል። በፍጹም ይህንን ላደርግ አልችልም፣ በቃ ልጅም ትታከማለህ እመነኝ በማለትም ቃል ይገባለታል። ቅድስት በሰማችው ነገር እጅግ በጣም ተደስታለች። ምሳሌ ታክማ ትድናለች እያለችም በደስታ ፈነደቀች። ብሩክም ቢሆን በሰማው ነገር ማመን ተስኖት እርግጠኛ የሆነ ይሆን ደጋግሞ ሞገሴን ሲጠይቀው ነበረ።
ሞገሴም ቃል የገባለትን ተፈጻሚ እንደሚያደርግ ያረጋግጥለታል። በዚህ ሁኔታ እያወሩ ሳለ ማህሌት ከዋለችበት ወደ ቤት ስትመለስ ሁሉንም ተሰብስበው ታገኛቸዋለች። በጣም ተደናገጠች። ሞገሴ በደህና ነው እንዴ ወደ ቤት የመጣኸው በማለትም ጠየቀችው። አይ ደህና ነው፣ ለልጄ ሕክምና የሚሆን እኮ ቃል የገባውን ይኸው ቤትና መኪናዬን ሊገዛኝ ነው በማለትም ደስታውን ይነግራታል። ማህሌት ግን በድንጋጤ እየተርበተበተች የምትናገረውን አታውቅም ነበረ። ሰላም ብሩኬ በምሳሌ ሕክምና ደስ ያለሽ አትመስይም፣ በደህናሽ ነው በማለትም ይጠይቃታል። አረ በጣም ደስተኛ ነኝ፣ እናቷ እኮ ነኝ፣ ለምን የምሳሌ ሕክምና የማያስደስተኝ በማለትም ለማስመሰል እየሞከረች ነበረ። ሞገሴ እግዚአብሔር ይስጠው እያለ መረቀው። ሞገሴ እኮ ክፉ ሰው ነው በማለትም ከብሩኬ ጋር ለማራራቅ እየሞከረች ነበረ። ብሩኬም ስለ ሞገሴ ታሪክ እያስታወሰ ክፉ ያደረጉት ነገሮች ከኋላ የመጣባቸው በተለይ ደግሞ የሉላ ፍቅር ተጽዕኖ እንደፈጠረበትና በድህነት ያጣትን ፍቅረኛ በእርግጥም ድህነቱን ሰርቶ መበቀል ሲችል ሉላ ጋር ግን መገናኘት አልቻሉም። በዚህም አእምሮ ላይ ጠባሳ ፈጥሮበት ክፉ ሰው እንደሆነም ይነግራታል። እንግዲህ በዚህ ሁኔታ እቅዷ ያልተሳካላት ማህሌትም ከኤፍራታ ጋር በመገናኘት ብሩኬ በልጁ ሕክምና ላይ እያሴርንበት እንደሆነ ሰምቷል በማለትም ትነግራታለች። ማን ነገረው አለች ኤፍራታ። ያቺ ቅድስት ትሆናለች እንጂ ማን ሊሆን ይችላል? ለማንኛውም ቆይ ባልሰራላት እያለችም ዛተችባት። ኤፍራታም ብሩኬ ታዲያ በሰማው ነገር ምን አለሽ በማለትም ጠየቀቻት። ምንም እንዳላላትና ያው እንደተለመደው በማስመሰል እንዳለፈችው ትነግራታለች። ሞገሴ ጋራ ያለሽን ግንኙነት ሲሰማስ ምን ይልሽ ይሆን? አይ እሱን እንኳን የሰማ አይመስለኝም ትላታለች። እንግዲህ በዚህ በጣም ተናዳ ስለነበረ ኤፍራታ አሁንም ሌላ እቅድ እያሴረች እንደሆነ ነው ከንግግሯ የተረዳ ነው። ሞገሴና ብሩኬም ወደ ሰላማዊ መንገድ ስለተመለሱ እዛው ሬስቶራንት ተቀጣጥረውም እያወሩ ነበረ። ለልጄ ስለደረስክልኝ በጣም አመሰግናለሁ፣ ውለታንም እግዚአብሔር ይክፈል በማለት መረቀው። ታዲያ የኋላ ታሪኩን ሉላንም አሁን አታገኛትም ወይ? ለምን ከእሷ ጋራስ በፍቅር አትኖሩም? ምናልባትም እኮ እሷም ላንተ ያለህ ስሜት ከፍተኛ ነው፣ ካንተ ውጭ የምትወደው ይኖራል ብዬ አላምንም በማለትም ይነግረዋል። ሞገሴ ግን ልቀብራት ካልሆነ ከዚህ በኋላ ለምን አገኛታለሁ? ይህኔ የራሷን ሕይወት እየኖረችና ወልዳ ይሆናል በማለትም ይነግረዋል። አይ የምትወልድ እንኳን አይመስለኝም፣ ለማንኛውም ግን ብታገኛት መልካም ነው። ያ ያሳለፋችሁት የፍቅር ጊዜ እንዲህ በቀላሉ የሚታለፍ አይደለም በማለትም ይነግረዋል። ሞገሴ ግን በሉላ ጉዳይ ተስፋ እንደቆረጠና ይልቁንስ ድህነትን አሸንፎ አሁን ያለበትን የኑሮ ደረጃ ብታይለት ግን ደስ እንደሚለውም ይገልጽለታል። ማህሌትም የድሮዋ ማህሌት የለችም፣ ከዚህ በኋላ ማስመሰል ነው የምፈልገው ባለችው መሰረትም ለማስመሰል እየሞከረች ነው። ምሳሌ ግን ፊቷን እየዞረችባት ነው። በጭራሽም ልትቀርባት ፈቃደኛ አይደለችም። ውላ መታ ልጄ በማለት ልትቀርባት ስትል ችን አልፈልግሽም፣ አባቴና ቅድስት የት ናቸው በማለትም ጠይቀቻት። ሆዷ የማይገኝ ክፉ ናት እያለችም ታዳጊዋን ረገመቻት። በዚህ ሁኔታ ቅድስት ከክፍል ነበረችና ምሳሌንም ወደ ክፍል ጎትታ ትወስዳታለች። በዚህ እየተናደደችና እየተበሳጨች ነበረ ወይዘሮ ማህሌት። ሰዓቱ ምሽት ሆነና ሁላቸውም ተሰብስበው ተቀምጠዋል። ብሩኬ በጣም ደስ ብሎታል። ዛሬ ድጋሚ የተወለድኩባት ቀን ነው። ምሳሌ ልትታከም ነው፣ ቤትና መኪናውም ሊሸጥ ነው። ማህሌት ይቅርታ፣ ምክንያቱም ከልጄ ምንም የሚበልጥ ነገር የለምና በማለትም ይነግራታል። ማህሌትም ውስጧ እንደ እሳት እየተቃጠለ ነገር ግን እሺ ምሳሌ ትታከም እያለች ለማስመሰል እየሞከረች ነው። ምግቡም ቀርቦ እራት እየበሉ ሳለ ልጄ እኔ እኮ አጉርሼሽ አላውቅም እስኪ ጉረሽልኝ በማለትም አንስታ ልታጎርሳት ስትል ምሳሌ ግን ከለከለቻት። በፍጹምም ፈቃደኛ አልሆነችላት። አባቷ ሳይቀር እየለመናትና ማህሌት ያስተካከለችውን ምግብ እንድትጎርስላት እየጠየቃት ቢሆንም እሷ ግን በፍጹም በማለት ከለከለቻት። ቅድስትም ጉረሽላት እያለች ለመነቻት። ምሳሌ ግን ወይ ፍንክች። ታዲያ በመጨረሻም ቅድስት አንጀቷ ስለተቆረጠ ነው በቃ አታስገድዷት በማለትም ታጋልጣታለች። ይህንም አጅሪት በንዴት እየተንጨረጨረች በማያገባሽ አትግቢ እያለችም ስትሰድባት ነበረ።
ብሩኬና ሞገሴም ሲነጋገሩ ቤትና መኪናው በምሳሌ ስም እንደነበርና ካርታውን መረካከብ እንደሚችሉም በዚህ ቃል ተገባብተዋል። መጨረሻም ወይዘሮ ማህሌት እንደዚህ ምሳሌን ጉረሽልኝ አትጉረሽልኝ እየተገላገለች ሳለ ኤፍራታና ሞገሴ አንድ ላይ ወደ ቤት ተከስተዋል። ታዲያ ሁለቱንም አንድ ላይ ስትመለከታቸው በጣም ነበረ ማህሌት የደነገጠችው። የምትይዘው የምትጨብጠውም አታለ። ሞገሴና ኤፍራታ ድንገት ወደ ቤታቸው የተከሰቱበት ምን እቅድ ይኖራቸው ይሆን? ይህንን በሚቀጥለው ክፍል አብረን የምንመለከተው ይሆናል። ለዛሬ ምሳሌ ድራማ ክፍል 26 ይህን ይመስል ነበረ። ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።